ውድ የጥለት ሳብ የ YouTube channel ተከታታዮች፣ እንኳን ለብርሃነ መስቀሉ ከመላ ቤተሰባችሁና ወዳጅ ዘመዶቻችሁ ጋር በሰላምና በጤና ደረሳችሁ እያለን መልካም ምኞታችንን እንገልጻለን። የመስቀል በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን አዳም ቃል በገባው መሰረት ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ። ቃሉ ይፈጸምም ዘንድ ተሰቀለ። እርሱ የተሰቀለበት መስቀል የሞተውን የማስነሳት ድውያንን የመፈወስ ኃይል ነበረው። በዚህም የተበሳጩት አይሁዳውያን በክፋት ተነሳስተው የክርስቶስን መስቀል በግራና በቀኝ አብረው ከተሰቀሉት ወንበዴዎች መስቀል ጋር በማድረግ ቀበሩት። በላዩ ላይም ቆሻሻ እንዲጣል በአዋጅ አስነግረው ቆሻሻ መጣያ አደረጉት። ከብዙ ዘመናት በኋላ አንዲት የክርስቶስ መስቀል ኃይልና ፈዋሽነት የምታውቅ እሌኒ የተባለች ንግሥት ሰራዊቷን አስከትላ ወደ አይሁድ አገር ተጓዘች። በዛም እንደደረሰች መስቀሉ በየት እንዳለ የሚያውቅ ሰው ስታፈላልግ ኪራቆስ የተባለ በእድሜ ሸምገል ያለ ሰው ታገኛለች። እርሱም ከአባቶቹ የሰማውን ነገራት። ንግስቲቷም ኪራቆስ ያላት አካባቢ ስትደርስ በቦታው የተለያዩ ተራሮች አገኘች። በዚህም ደመራን በመደመርና በመለኮስ የደመራው ጭስ ወደ ሰማይ በመውጣትና ተመልሶ ከተራራዎቹ መሃል አንዱ ላይ አመለከተ። በዚህም በጭሱ የተመለከተው ተራራ በመቆፈር ሶስት የተለያዩ መስቀሎች አገኘች። የአምላክ መስቀል ከመሃል የትኛው እንደሆነ ለመለየት የሞተ ሰውን አምጥተው በሶስቱም መስቀሎች ላይ ተራ በተራ አስቀመጡ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ኃይልን አደረገ፣ ሙታንን አስነሳ፣ ድውያንን ፈወሰ። በዚህ ለዓለም ሀገራት በሙላ በአራቱም አቅጣጫ ለሚገኙት መስቀሉን አራት ቦታ በማድረግ ዕጣ ወጣበት። የቀኝ ግማደ መስቀሉ ለእናት ሀገራችን ኢትዮጵያ ደረሳት። መስቀሉም መስቀለኛ ቦታ በሆነችው በታላቋ ደብር ግሸን ደብረ ከርቤ ማርያም በታላቅ ክብር ተቀምጦ ይገኛል። ሀገራችን ኢትዮጵያም ከአያት ቅድመ አያቶቿ ባህልና ትውፊትን ተቀብላ አሁንም ድረስ የመስቀልን በዓል በደማቅ ሁኔታ ታከብራለች። በአራቱም አቅጣጫ ለምትገኙ በመስቀሉ ኃይልና ፈዋሽነት ለምታምኑ ሁሉ መልካም የመስቀል በዓል ይሁንላችሁ። ጥለት Entertainment ባለብዙ ምርጫ አለው ብልጫ።